ጤና ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በጃል ሰኚ ረጋሳ የተመሩ የኦሮሞ ነጻነት ሰራዊት አባላት ከከንቲባ አዳነች አቤቤ ጋር ተወያዩ። ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ላይ የደረሰው በኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ረጋሳ የተመራ የሰራዊቱ አባላት በአዲስ አበባ የአድዋ ድል መታሰቢያንና ሌሎች የልማት ስራዎችን ጎብኝተዋል። ከውይይቱ በኋላም የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንኳን ወደ ሰላም መንገድ መጣችሁ በማለት ተቀብለው አነጋግረዋቸዋል። የሰላም መንገድ አማራጭ የሌለውና ሁሉን ተጠቃሚ የሚያደርግ መንገድ መሆኑን በመረዳት መንግስት ላደረገው ጥሪ የኦሮሞ ነጻነት ሰራዊት አባላት የሰጡት ምላሽ የሚያስመሰግን መሆኑን ከንቲባው አንስተዋል። ስምምነቱ የፖለቲካና የሀሳብ ልዩነቶችን ዘመናዊ በሆነ መንገድ በውይይትና በሰላም መፍታት ለሌሎችም አርአያ የሚሆን ተግባር መሆኑን ገልጸዋል። ጃል ሰኚ ረጋሳ በበኩላቸው ለተደረገላቸው አቀባበል አመስግነው የሰላም ጥሪውን የተቀበሉ የሕዝብን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው እንደሆነ መናገራቸውን የከንቲባ ጽሕፈት ቤት መረጃ ያመላክታል። የአዲስ አበባ ቤቶች ኮርፖሬሽን ከ120 ሺህ በላይ ቤቶችን ለመገንባት ማቀዱን አስታወቀ። 60 ሺህ ቤቶች የሚገነቡት በኦቪድ ሪል ስቴት ነው ብለዋል። በመንግስትና የግል አጋርነት ከ120 ሺህ በላይ ቤቶችን ለመገንባት ማቀዱን የአዲስ አበባ ቤቶች ኮርፖሬሽን አስታወቀ። ከእነዚህ ቤቶች ውስጥ 60 ሺህ የሚሆኑት የሚገነቡት በኦቪድ ሪል ስቴት መሆኑ ተጠቁሟል። ከ7 ዓመታት በፊት ኮርፖሬሽኑ 54 ቢሊዮን ብር ዕዳ እንደነበረበት የገለጹት የኮርፖሬሽኑ የኮንስትራክሽን ዘርፍ ምክትል ዋና ዳይሬክተር ኢንጂነር ፍቃዱ አለሙ የተለያዩ አሰራሮችን በመተግበር ዕዳውን ወደ 32 ቢሊዮን ብር መቀነስ ችለናል ብለዋል። አሁን ላይ ለዕዳው በቀን 8 ሚሊዮን ብር ወለድ እየተከፈለ እንደሆነ የጠቆሙት ኃላፊው ዕዳውን ባለመክፈሉም ለግንባታ የሚሆኑ አዲስ በጀት ማግኘት እንዳልተቻለ አመላክተዋል። ኮርፖሬሽኑ አዳዲስ ግንባታዎችን ለመጀመር መቸገሩ በከተማ አስተዳደሩ በተጠና ጥናት ሌሎች አማራጮችን መጠቀም ጀምሯል ያሉት ኢንጂነሩ ከእነዚህ ውስጥ የመንግስትና የግል አጋርነት ስትራቴጂ አንዱ መሆኑን አስታውቀዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትናንት ምሽት መግለጫ አውጥቷል። ድርጅቱ በመግለጫው ለአቶ ጌታቸው ረዳ ሰጥቷቸው የነበረው የፕሬዝዳንትነት ውክልና አንስቶ በፕሪቶሪያ የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተወያየበት እንደሚገኝ አስታውቋል። ቡድን ሲል የገለጸው በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደር በመምራት ላይ የሚገኘውን ህወሓት የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማናለብኝነት ምስለኔዎችን በመሾም አስተዳደራዊና ህዝባዊ ስራዎች እያደናቀፈ ይገኛል ሲል ከሷል። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መገለጫ የሆነውን የህዝብ ተወካዮች ምክር ቤት በመጣስ በህዝብ ላይ አምባገነንነት ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛል ብለዋል። ህዳር 23 2017 ዓ.ም በመቀለ ምክር ቤት የተሾሙትን አመራር በግርግር ከጽህፈት ቤቱ በማውጣት በራሱ ምስለኔ የአስተዳደሩ ጽህፈት ቤት ለመቆጣጠር ሞክሯል ሲሉ አክለዋል። ከውጪ ወዳገኘናቸው መረጃዎች ስናልፍ የደቡብ ኮሪያ ፕሬዝዳንት ወታደራዊ ህግ ካወጁ በኋላ ከስልጣን ተነስተው በህግ እንዲጠየቁ ዜጎች እየጠየቁ ነው። ፖለቲካዊ እንቅስቃሴዎችን ሙሉ በሙሉ ለማገድ የወጣው አዋጅ በፓርላማ አባላትና በዜጎች ከፍተኛ ተቃውሞ ስለገጠመው በሰዓታት ውስጥ እንዲነሳ ተደርጓል። የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዩል ከስልጣናቸው እንዲነሱና በህግ ተጠያቂ እንዲሆኑ የሚጠይቅ ድምፆች ተበራክተዋል። ፕሬዝዳንቱ በትላንትናው ዕለት ተቃዋሚ ፓርቲዎች ከኪም ጆንግ ኡን አስተዳደር ጋር ሀገሪቱ ላይ አደጋ ሊጥል የሚችል ግንኙነት ጀምረዋል በሚል ወታደራዊ አዋጅ አውጀው ነበር። ማክሰኞ መገባደጃ ላይ በብሔራዊ ቴሌቪዥን ቀርበው ባደረጉት ንግግር ምንም እንኳን የተለየ ስጋት ባይጠቅሱም ሀገሪቱን ከኒውክሌር ታጣቂዋ ሰሜን ኮሪያ፣ ከጸረ ደቡብ ኮሪያ መንግስት ኃይሎች ለመከላከልና ነፃ ህገ መንግስታዊ ስርዓቷን ለመጠበቅ የአስቸኳይ ወታደራዊ አዋጅ ወይም ማርሻል ህግ መታወጁን ገልጸዋል። ቆየት ብሎም ገዢው ፓርቲ ፒፕል ፓወር ፓርቲ የመከላከያ ሚኒስትሩ ኪም ዮንግ ሂዩን መባረራቸውንና አጠቃላይ ካቢኔው መበተኑን ይፋ አድርገዋል። አዋጁን ተከትሎ የሀገሪቱ ጦር ልዩ ኃይል አባላት የፓርላማውን ሕንፃ ለመቆጣጠር ሲሞክሩና የአዋጁ ተቃዋሚዎች በፓርላማ አቅራቢያ ከፖሊሶች ጋር ሲጋጩ ታይተዋል።
የፓርላማ አባላትና ዜጎች አዋጁን በመቃወም ባደረሱት ከፍተኛ ተጽዕኖ ከሰዓታት በኋላ አዋጁ ቢሻርም በፕሬዝዳንቱ ላይ እየደረሱ ያሉ ተቃውሞና ተጽዕኖዎች በርትተዋል። ፕሬዝዳንቱ መግለጫውን በተናገሩ በሰዓታት ውስጥ የደቡብ ኮሪያ ፓርላማ ከ300 አባላቶቹ 190 ያህሉ በተገኙበት አዋጁ እንዲነሳ በቀረበ ጥያቄ በሙሉ ድምፅ አጽድቋል። ከዚያም ፕሬዝዳንቱ አዋጁን ሽረዋል። በኮንጎ የጽንፈኛ አማጽያኑ ኤዲኤፍ ቡድን ጥቃት ተጠናክሮ ቀጥሏል ተባለ። ከኢስላሚክ አማጽያን ጋር ግንኙነት እንዳለው የሚነገርለት ኤዲኤፍ በዛሬው ዕለት በምስራቅ የአገሪቱ ክፍል የ8 ወር ጨቅላ ሕፃን ጨምሮ 9 ሰዎችን ገድሏል። ይህንን ያስታወቁት የአገሪቱ ባለሥልጣናት ከሟቾቹ ግድያ በተጨማሪ በርካቶች ታግተው መወሰዳቸውን ገልጸዋል። አማጽያኑ በመንደሩ በርካታ ቤቶችን በማቃጠል ከፍተኛ ውድመት ማድረሳቸው ተያይዞ ተገልጿል። በኮንጎ ስጋት የሆነው ቡድኑ ከአይኤስ አማጽያን ቡድን ጋር ግንኙነት ያለው ነው። ከአንድ ቀን አስቀድሞ በሰሜን ኪቩ በሰላማዊ ዜጎች ላይ ጥቃቶች መፈጸሙን የጦሩ ቃል አቀባይ በሰጡት መግለጫ ላይ ጠቅሰዋል። በምስራቅ ኮንጎ የተለያዩ ቡድኖች ለስልጣን፣ የውድ ማዕድናት ሀብቶች ጋር በተያያዘ በትጥቅ ትግል ውስጥ ናቸው። ሆኖም የኤዲኤፍ ጥቃቶች ግን ከሀገሪቱ ዋና ከተማ እንዲሁም ወደ አጎራባች ግዛቶች ተጠናክሮ እየተዛመተ ነው ተብሏል። የተባበሩት መንግስታት የሰብአዊ መብት ጽሕፈት ቤት በባለፈው ወር ባወጣው ጽሑፍ በምስራቅ ኮንጎ እነዚህ አማጺ ቡድኖች ስጋት መሆናቸውን ጠቅሷል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።